ሰላም፣ የጌታ የኢየሱስ ክርስቶስ ሰላም በያላችሁበት ይድረሳችሁ። ይህን ፕሮግራም ለምትከታተሉ ሁሉ ሰላምታዬን ላቀርብላችሁ እወዳለሁ። ዛሬ በመቀጠል ከእህታችን ከፈላህ ጋር እንቆያለን። የተላከላትን መልእክት ታነብልናለች። እሷም ደግሞ የሰጠችውን መልእክት እንመለከታለን። ምላሹ አጥጋቢ ነው ወይ፣ ለሰውየው ደረጃ የሚገባ ነው ወይ የሚለውን ራሳችሁ መፈተሽ ማየት ትችላላችሁ። በተለይ ሙስሊሞች የሆናችሁ ኤርትራውያንና ኢትዮጵያውያን ሙስሊሞች ከእንደዚህ አይነቱ ብዙ ጥቅም፣ እንደዚህ አይነት ፕሮግራም ብዙ ጥቅም ታገኛላችሁ። ሌላው ግን ለምንድን ነው ብዙ ፕሮግራም ከእሷ ማልሰራው? Share የምታረጉ አታረጉትም። ብዙ ሰው share አያረግም። ሰው share ማያረገው ከሆነ ለምን ፕሮግራም እሰራለሁ? ለምን የራሴን ጥናት ለምን አልቀጥልም? በእንግሊዘኛ፣ በ Spanish፣ በሌላ ለሚፈልጉት እንትን ለማለት ያለኝን ጥናት ለምን አልቀጥልም? የእኛ ኢትዮጵያውያን በቃ ሙስሊም ቢሆን ኑሮ፣ ሙስሊም ብሆን ይህን ፕሮግራም ባዘጋጅ በጠቅላላው ለብዙ ሰው ይደርስ ነበር። ግን የእኛ ክርስቲያኑ ያው ውሃ እንደ ሎዶቅያ ነው። እንደ ሎዶቅያ፣ የሎዶቅያ ቤተ ክርስቲያን ሙቅም አይደለም ቀዝቃዛም አይደለም፣ እንደዛ ነው። ግድ አይለውም። ስለ ሙስሊሙ መጥፋት፣ ስለ ሌላው መጥፋት ግድ አይለውም። Share ብታረጉ ብዙ በየቀኑ እሰራለሁ። ምክንያቱም እሷ እህታችን እንደዛ አይነት ተጋዳይ ናት። የኢየሱስ ክርስቶስ እንትን መልእክተኛ ናት። የኢየሱስ ክርስቶስ ወታደር ናት። እውነተኛ ወታደር እህታችን ፈላህ ጌታ ኢየሱስ ይባርካት። ጌታ ኢየሱስ፣ እጸልያለሁ ሁሌ፣ ጌታ ኢየሱስ ይባርካት። እንግዲህ ከላይ እንደምታዩት መልእክቱን የሚለው በስሚላሂ ስል ጀምራለሁ ይላል። ማን ነው? የታወቀ ሸህ፣ ግብፃዊ ሸህ ነው። የታወቀ ሸህ ነው። በሚቀጥለው ሁለተኛው እንትን ደግሞ ደረጃሽን የሚሰጥ ትምህርት፣ ደረጃሽን የሚመጥን ትምህርት ልሰጥሽ ዛሬ መጥቻለሁ። ዝም ላሰኝሽ ማለት ነው። ዝም ላሰኝሽ ደረጃሽን የሚመጥን ትምህርትን ይዤልሽ መጥቻለሁ ይላል በሁለተኛው ክፍል። ስለዚህ እስኪ እንስማ፣ ምንድን ነው የምትለው? የእሷ ደረጃስ ምንድን ነው? ምን አይነት እሷን የሚመጥን ደረጃ የሚመጥን ምንድን ነው? እሺ አተረጉምላችኋለሁ። ጌታ ኢየሱስ ይባርካችሁ። አድምጡ።
والابن والروح القدس إله واحد لا شريك له ولا معبود آخر
ሲዋ። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ ብቻውን የሚመለክ ከእሱ ጋር ከማንም ጋር የማይጋራ፣ ጥቁር ድንጋዩን ምናምን ለማለት ነው። ከማንም ጋር የማይጋራ ብቻውን የሚመለክ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እጀምራለሁ ትላለች። እሺ፣ ኦኬ።
سلام ونعمة الرب يسوع المسيح يكون مع
የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ሰላምና ጸጋ ከእናንተ ጋር ይሁን።
كل السامعين، ويا رب تكونون بألف خير. في معانا الشيخ عمر خليل كتب تعليق.
ዛሬ በላይ የምትመለከቱት ሼህ ዑመር ኻሊል የተባለ የታወቀው ሼህ መልእክት ጽፎልኛል።
بسم الله نبدأ.
ቢስሚላሂ ስል እጀምራለሁ ይላል። ምን ይላል? ቢስሚላሂ ስል እጀምራለሁ። እሺ።
أنا حرد عليك بما يناسب مستواك.
ዛሬ ወደ አንቺ የመጣሁት ደረጃሽን የሚመጥን፣ ምክንያቱም ብዙን እያሰለመች ብዙ እንትን ወደ ክርስቶስ እያመጣች ሙስሊሙን በጣም እንትን ስላለች ሸሆች ተናውጠዋል። ስለዚህ ደረጃሽን የሚመጥን፣ አንቺ ያለሽበትን ደረጃ የሚያሳይ ትምህርትን ልሰጥሽ መጥቻለሁ ይላሉ። ትምህርትን እሰጥሻለሁ ይላሉ። እሺ።
شيخ عمر، الرب يسوع يبارك حياتك.
ሸህ ዑመር ሆይ፣ ጌታ ኢየሱስ ክርስቶስ ሕይወትህን ይባርክልህ።
بالنسبة إنه راح ترد علي، أنا أشكرك إنه راح ترد علي. قلت بما يناسب مستواك. أنا إنسانة
ደረጃዬን የሚመጥን ትምህርት እሰጥሻለሁ ብለህ ለእኔ ደረጃ ትምህርት በማዘጋጀትህ ወይም ደግሞ በማሰብህ በጣም ላመሰግንህ እወዳለሁ። የኔን ደረጃ አስመልክቶ ግን
فقيرة، أنا فلاحة في حق
እኔ በጣም ድሃ ሴት ነኝ።
ነገር ግን በእግዚአብሔር መንግስት ገበሬ ነኝ። ፈላህ በእግዚአብሔር መንግስት ገበሬ አገልጋይ ነኝ።
للرب، لكن الرب يسوع المسيح رفع من مستواي.
የሚገርምህ ነገር ግን ጌታ ኢየሱስ ክርስቶስ ደረጃዬን ከፍ አደረገልኝ። ማን? ኢየሱስ ክርስቶስ።
من عبده إلى ابنه.
ከባርነት ወደ ልጅነት ደረጃዬን ከፍ አድርጎልኛል።
للرب. أنا مستواي عالي جدا، أنا وريثة في الملكوت.
የኔ ደረጃ በጣም ከፍ ያለ ነው፣ ምክንያቱም በእግዚአብሔር መንግስት ወራሽ ነኝና። ይህን ልታውቅ ይገባል ሼህ ዑመር።
عندي ضمان إنه أنا حكون مع
እኔ የተረጋገጠ guarantee የሆነ እንትን አለኝ፣ ተስፋ አለኝ። ክርስቶስ ቃል የገባልኝ እርግጠኛ የሆነ ውርስ አለኝ በሰማይ መንግስት።
هذا هو مستواي من مستوى الرب يسوع المسيح.
የእኔ ደረጃ ይሄ ነው። በኢየሱስ ክርስቶስ ከፍ ያለ፣ በኢየሱስ ክርስቶስ የላቀ የእግዚአብሔር መንግስት፣ በእግዚአብሔር መንግስት ውስጥ ታላቅ ወራሽ ነኝ።
لأن هو الذي قال: لا أدعوكم عبيدا بل أحباء.
እንዲህም ሲል ጌታ ተናግሯል። ከእንግዲህ ወዲህ ባሮቼ ነው ስል አልጠራችሁም፣ ነገር ግን ወዳጆቼ ብዬ ጠራችኋለሁ ሲል።
وأنت هذا الشيء فاقده يا أخ أو يا شيخ عمر خليل. وعلى فكرة، إذا أنت تقبل الرب يسوع المسيح إله ومخلص لحياتك، راح أيضا يكون لك هذا المستوى، الحبيب، الابن، وليس
ሼህ ዑመር ሆይ፣ ካሊል ሆይ፣ ዛሬ አስረግጬ የምነግርህ አንተም ኢየሱስ ክርስቶስን እንደ ግል ጌታህና አዳኝህ አድርገህ ብትቀበለው በሰማያት ትልቅ ውርስ አለ፣ ትልቅ ከፍ ያለ እንትን አለ፣ ደረጃ አለ። አንተም ወደዛ ደረጃ እንድትመጣ ነው የምፈልገው ትላለች እንትን ምልልህ።
عبد يا شيخ عمر خليل. راح نقرأ هاي الآية سوا.
በዛም አብዱል አትሆንም። የአላህ ባሪያ ከመሆን የክርስቶስ ወራሽ፣ የክርስቶስ ልጅ ትሆናለህ። ስለዚህ ኢየሱስን እንድትቀበል እመክርሃለሁ።
الذي ذكره الرب يسوع المسيح من إنجيل البشير يوحنا إصحاح 15، راح نبدأ نقرأ من آية 14.
ማረጋገጫውንም ጥቅስ ከመጽሐፍ ቅዱስ ከወንጌል ከዮሐንስ 15:15 አቀርብልሃለሁ።
قال الرب يسوع: أنتم أحبائي إن فعلتم ما أوصيكم به. لا أعود أسميكم عبيدا لأن العبد لا يعلم ما يعمل سيده، لكني قد سميتكم أحباء لأني أعلمتكم بكل ما سمعته من أبي.
አሜን። አነብላችኋለሁ። ዮሐንስ ወንጌል ምዕራፍ 15 ቁጥር 14፣ እኔም ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ቁጥር 15፣ ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆቼ ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና ሲል ኢየሱስ ክርስቶስ በማይለወጥ እንትን ለእኔ ና ተስፋ ገብቶልኛል። ይሄ ነው የኢየሱስ ነው የምትለው ደረጃ ይሄ ነው።
شيخ عمر، اقبل الرب يسوع المسيح في حياتك وراح يكون لك تغيير ويكون لك نصيب مع الرب يسوع المسيح في الملكوت. شيخ
ስለዚህ ሼህ ዑመር፣ ከዚህ ላይ እኔ አስረግጬ ልነግርህ የምወደው ኢየሱስን በመቀበል ደረጃ ከፍ እንዲል፣ በኢየሱስ ክርስቶስ መንግስት ወራሽ እንድትሆን አሁኑኑ ወደ እሱ እንድትመጣ ጥሪዬን አቀርብልሃለሁ።
شيخ عمر، أنا منتظرة ردك بالنسبة لسجود رسول الإسلام محمد للأصنام الغرانيق العلا.
ግን ደግሞ በመጨረሻ ሳልገልጽልህ ላልፈው የማልወደው ሸህ ዑመር ሆይ፣ ነቢዩ ሙሐመድ ለሶስቱ ጣዖቶች አልኡዛ፣ አልማና፣ አልኡዛ፣ አላትና ማናት እንደሰገዱ፣ ጋራኒክ ውላ ታላቅ በራሪዎች ተብለው ለሚጠሩት እንደሰገዱ አንተም ልብህም ያውቀዋል። ስለዚህ ከሐሰተኛ ነቢይ ወጥተህ ወደ እውነተኛው ነቢይ ወደ ኢየሱስ፣ ወደ እውነተኛው አዳኝ ወደ ኢየሱስ ና።
وأتمنى أسمع إجابتك.
እሺ፣ ይሄ ነው። ጌታ ኢየሱስ ስሙ ይባረክ። Wow፣ የደረጃውን ደረጃሽን የሚጠብቅ ብሎ አሳ ጎርጓሪ ዘንዶ ያወጣል የሚባለው እዚህ ነው አይደል? ደረጃሽን የሚጠብቅ እሰጥሻለሁ፣ አፍሽን አዘጋሻለሁ ብሎ እሳቸው ደግሞ ይህንን ሰጡ። ለዚህ አሁንም መልስ እንድትሰጠኝ ባለህበት አቅርቤልሃለሁ። ለዚህ ኢየሱስ ክርስቶስ የእኛ መድኃኒት ጌታ የሆነው እርሱ አንተንም ዓለምንም የሚያድን እሱ መሆኑን አውቀህ ይህን እንትን እንድትልና በዚህ ላይ መልስ እንድትሰጠኝ ሙስሊሞች ሁሉ እንዲሰሙ አሁንም እጠብቅሃለሁ፣ እጠብቅሃለሁ ትለዋለች ሸህ ዑመር ኸሊልን። ጌታ ኢየሱስ ይባርካት። እህታችን ፈላህ ጌታ ኢየሱስ ይባርካት። ጸልዩላት። ምክንያቱም አንድ ያመማት እንኳን፣ እኔ አሁን አሞኛል። ዛሬ ከ3 ከ4 ቀን በፊት surgery ስላረኩ ብዙን በእንትን አላያችሁኝም። እያመማት እንኳን አትቀርም። እሷ በምንም ቢሆን እንትን እያለች ለሚመጣው መልስ ትሰጣለች፣ እንትን ትላለች። ጌታ ኢየሱስ ይባርካት። ጸልዩላት፣ ጸልዩላት ወገኖች፣ ጸልዩ፣ እንጸልይላት። ጌታ ይርዳት። እንደሷ አይነት እህት ደግሞ ውጡ፣ ለቃሉ ለጌታ ተነሱ፣ ተነሱ። እንደሱ አይነት እህት በኢትዮጵያ ማየት እፈልጋለሁ፣ በኤርትራ ማየት እፈልጋለሁ፣ በአሜሪካ ማየት እፈልጋለሁ፣ በጀርመን ማየት እንፈልጋለን። ለጌታ የቆመ የማይናወጥ ሸሁ ሁሉም እንትን የሚለው እንደዚህ አይነት አገልጋይ ያስፈልጋል። ኢየሱስ እንዲህ አይነት አገልጋይ ይገባዋል። እንዲህ አይነት እህት ልጅ ይገባዋል። እንዲህ አይነት የቆመ ወታደር ይገባዋል። ኢየሱስ ጌታ ነው። በከንቱ ዝም ብላችሁ አትለፍልፉ። ቲክቶክ በመለፍለፍና በመከራከር ሳይሆን ቃሉን በማወቅ ልክ እንደዚህ እግዚአብሔር ቃል አምጥቶ ሰዎችን የሚገባቸውን የሚሰጥ አገልጋይ ነው እግዚአብሔር የሚያስፈልገው። ጌታ ኢየሱስ ይባርካችሁ። ደህና ሁኑልኝ። የእግዚአብሔር ሰላም ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።